የኢትዮ አረብ ህዝብ ለህዝብ ግንኙነት ከድሮ እስከ ዘንድሮ በሚል ርዕስ የጀመርነውን ውይይት
አንድ ሰው ከአባቱ፣ ከወንድሙ፣ ከእህቶቹ፣ ከእናቱ ጋር አብሮ ቆይቶ ከቤተሰቡ አንዱ ሲገነጠል ምንድን ነው የሚሰማው? ከዛ ተነስቶ ወደ መዲና ይመጣል። መዲና ሲገባ ምን ይከሰታል? ጥያቄው የቀረበው ገና ሲያዩት ሐሰንና ሁሴን ሂደው ተጠመጠመበት። እንዳልኩት አንዱ ጥበብ በነጃሽ እስላማዊ የጋብቻ ስነ ስርዓት የጀመረ መሆኑን ለታሪክ ለማሳየት ነው።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على رسوله الأمين وآله وصحبه أجمعين، وبعد أيها الأحبة، السلام عليكم ورحمة الله وبركاته።
عليكم
የኢትዮ አረብ ህዝብ ለህዝብ ግንኙነት ከድሮ እስከ ዘንድሮ በሚል የጀመርነው የውይይት ርዕስ ዛሬ 38ኛውን ክፍል ነው የምናየው ኢንሻ አላሁ ዐዘ ወጀል። ባለፈው ክፍላችን አላሁ ስብሓነሁ ወተዓላ በገባው ቃል መሰረት ዒልምን የሚፈልጉ ሰዎች ደረጃቸውን አልቃቸዋለሁ ብሎ እንዳለው የአጣ ኢብኑ ረባሕን ደረጃ አልቆ የመካ ሙፍቲ ሆነዋል። ከባሪያነት ተነስተው እሳቸውን እያየን ነበረ የቆየነው። ካቆምንበት ነው የምንቀጥለው። እኛው ጋር ቆዩ። መርሐበን ቢኩም ሼኽ አሊ።
መርሐባ ሐያኩም ላህ።
የአጣ ኢብኑ ረባሕ ጉዳይ አላለቀም። ባሪያ ነበሩ ወይም የአንዲት እመቤት ሰራተኛ ነበሩ። ከዚያ ተነስተው ነው እዚህ የደረሱት ብለው ነበር። የሚጨምሩት ካለ?
ቢስሚላህ። አጣ ቢን ረባህ እንግዲህ ህይወት ታሪኩ ከየት ወደ የት የሚለውን አይተናል። መግቢያ ላይ እንደጠቀሱት የርፈዕ ላሁ ለዚነ አመኑ ወለዚነ ኡቱል ዒልመ ደረጃት፣ ያ ነው በተግባር የታየው ከአጣ።
ወለዚነ ናም ናም
ወለዚነ ኡቱል ዒልመ ደረጃት፣ ደረጃት ፊ ዱንያ ወፊ ልአኺራ።
ደረጃት ናም ናም
የአኺራውን ገና አላየነውም። የዱንያው ግን በተግባር አጣ ቢን ረባህ ላይ ታይቷል።
አሳይተናል። ናም
ለዚህ ብሎ ከነበራቸው እውቀት ችሎታ እንዳልነው ያለሳቸው በይን ወይም ኢፍታ ማንም እንዳይሰጥ ከሚል ከሙስሊሞቹ መሪ ትእዛዝ ተላልፎ ያንን የሚጥስ የለም።
ናም
ያ እንዳለ ሆኖ አብዱላህ ብን ዑመር ወደ መዲና ሄደው ሲመጡ የመካ ሰዎች ጥያቄ ምናምን ያዘጋጁና ይጠብቋቸዋል። ከዕለት ዕለት እንደዚሁ እንደመጡ ዙሪያውን ከበቧቸውና መጠየቅ ጀመሩ። አብዱላህ ብን ዑመር በጣም ተገረሙ። ምክንያቱም የዓጣአን ችሎታና አቅም ያውቃሉ። አብዱላህ ብን ዑመር እናንተ የመካ ኗሪዎች ሆይ ባህሪያችሁ፣ እርምጃችሁ፣ አቋማችሁ በጣም አስደናቂ ነው። እንዴት እኔን ጠብቃችሁ ጥያቄ ታቀርባላችሁ? ወፊኩም አጣ ቢን ረባህ አልሐበሺ፣ አጣ ቢን ረባህ አልሐበሺ እናንተው ጋር እያለ መጠየቅ ስትችሉ ማብራሪያ የሚያብራራላችሁ አቅሙ እያለ እኔን ለምን ነው የምትጠይቁኝ የምትጠብቁት ብለው መልስ ሰጧቸው።
አላሁ አክበር። አጃኢብ
እንግዲህ በሌላው መልኩ ሸሃዳ ነው የሰጡት፣ ምስክርነት።
ሸሃዳ ነው። ናም ለዛውም አብዱላህ ብን ዑመር
አብዱላህ ብን ዑመር ምስክር፣ አብዱላህ ብን ዑመር ሰሓቢ፣ የዑመር ብን ኸጣብ ልጅ፣ የነቢዩ ሰለላሁ ዐለይሂ ወሰለም ልዩ ዘጋቢ የነበሩ
በዕልምም ደረጃ ደግሞ ታዋቂ ከሚባሉት አንዱ ናቸው።
ታዋቂ ከሚባሉት ነበሩ። እሳቸው ራሳቸው መስክረው እናንተ ውስጥ እኮ አጣ ቢን ረባህ አለ፣ ለዚህ ሁሉ በይን የሚሰጣችሁ አቅሙ ያለው ችሎታ ያለው እያላችሁ እኔን ምንድን ነው የምትጠይቁኝ ብለው መለሷቸው። መልሱን አይደለም የሰጧቸው፣ ሄዱ እሱ ጋር ነው።
ናም
በቂ ዓሊም አላችሁ፣ በቂ ችሎታ ያለው እኔን የምጠብቁበት ምክንያት የለም የሚል ነው። ይህን ሁሉ አብደላህ ብን ዑመር እንግዲህ አቋማቸውን ሰጥተውበታል። ባለ አጣ ቢን ረባህ።
ናም
አጣ ቢን ረባህ ለዚህ ለትምህርት እውቀት ለትልቅ ቦታ ችሎታ የደረሱት አንደኛ ራሳቸውን ለዚህ ጉዳይ ብለው አዘጋጅተው ስራዬ ብለው በመያዛቸው፣ ጊዜያቸውንም በሙሉ ደቂቃም ሴኮንድም ሳይሆን ሰዓትም ሳይሆን ቀንም ሳይሆን ወራትም ሳይሆን በሙሉ ተአረባርበው ወድበው የሰጡት ለምንድን ነው? እውቀትን ለማግኘት ብለው ስራዬ ብለው ተያያዙት። ይሄ አንዱ ነው።
ሁለተኛው ደግሞ የጊዜ መጠቀም። አንደኛ መጀመሪያ ፍላጎት ነው። ሁለተኛ የጊዜ መጠቀምን ጉዳይ። ለዚህ ብሎ ነው አንድ የሰው ልጅ ወይም ወጣት ጊዜውን በሚያሳልፍበትና በሚያቃጥልበት ጊዜ ተጠያቂ ይሆናል። كثير من الناس ምንድነው የሚለው ሐዲሱ ላይ? مغبون فيه كثير من الناس الصحة والفراغ የሚለውን ነገር፣ ጤናና ይሄ ጊዜ ወሳኝ ነው። አንድ ሰው የሚፈልገውን ለመስራት ካለፈ አለፈ ነው። አጣ ብን ረባህ ግን ይህንን አላቃጠሉም ሆን ብለው ጊዜንም ተጠቅሞበታል፣ ፍላጎቱንም ተጠቅሞበታል፣ ስራዬ ብለው ተያይዘውታል። መሐመድ ቢን ስዋቃ የሚባሉ ዓሊም ኢራቅ ውስጥ ነበሩ። ኢራቅ ውስጥ መሐመድ ቢን ስዋቃ ይባላሉ። ጀማዓት ምን ዘዋሪ ሊጎበኟቸው የመጡትን ጎብኚዎች ጠየቋቸው። እንደዚሁ ኢፍታና ብይን ጠየቋቸው። ወይም ከሰማሁትና ካየሁት ልንገራችሁ ይሏቸዋል። ተነኛ የመጡት እሳቸው ሊጎበኟቸው የመጡ ሰዎች ከእሳቸው ጥያቄ ጠይቀው መልስ ለማግኘት ማብራሪያ ለማግኘት ነበር ፍላጎታቸው። አንድ ከሰማሁት እስኪ አጣ ቢን ረባህ የሚባለው ትልቁ ሙፍቲ፣ መካ ውስጥ ከነበረው ትልቁ ሙፍቲ ከተማርኩት ልንገራችሁ አሏቸው። እሳቸው ያሉት ኢራቅ ነው። ይሄ ሶይቃ ዓሊም ናቸው፣ የታወቁ ናቸው። ሰዎች እየመጡ ሲጎበኟቸውና ምክር ሲሰጧቸው ነው። እኔን አይደለም የምጠይቁ፣ እኔ ከሰማሁት ከተማርኩት ማለት ያ ኢራቃዊው ከዛ አጣ ቢን ረባህ ከሚባለው ሐበሺ ከተማርኩት እስኪ ትምህርት ልስጣችሁ እንድትማሩበትና እንድትቀስሙ እንድትጠቀሙ ይሏቸዋል። መርሐባ አሉ። እሺ ዝግጁ ነን አሉ እነሱ። አጣ ቢን ረባህ እኔን ሲመክረኝ አሉ፣ ዓሊሙን መሐመድ ሶይቃን ሲመክረኝ፣ ዓሊሙን ነው እኮ የሚመክረው እሱ አጣ። እሳቸው እንግዲህ ከእሱ የተሻሉ ናቸው ማለት ነው አጣ። ስለዚህ ሲመክረኝ አሉ፣ አንተ ወንድሜ ሆይ አሉኝ አሉ፣ ከኛ በፊት የነበሩት ትርፍ ቃላቶችን ይጠሉ ነበረ። እሳቸው ታቢዒ ናቸው በአጋጣሚ፣ ማለት በነቢዩ ዘር ጊዜ የነበሩ ሰለላሁ ዐለይሂ ወሰለም ሶሐቢዎች ትርፍ ቃላቶች፣ ይሄ ዝም ብሎ ዚባዚንኪ ቃላት ማለት ነው፣ ወሬ በጨዋታ መልክ ይሁን በምን መልክ ይሁን በድራማ መልክ ይሁን ትርፍ ቃላቶችን ይጠሉ ነበረ ከኛ በፊት የነበሩት። የዛሬውን ቢያው እንኳን ምን ሊሉ ነበረ? እንግዲህ በዚክር የነበረውን ጊዜ በምን የነበረውን ጊዜ አይተው ሊሆን ይችላል። አጣ ከኛ በፊት የነበሩት ትርፍ ቃላቶችን ይጠሉ ነበረ። አሁን እኔ ጠየቅኩኝ አሉ አጣን፣ ትርፍ ቃላቶች ዚባዚንኬ ማለት ምን ማለት ነው ብዬ ጠየቅኳቸው አሉ። እነኛ ሰዎች ጊዜያቸውን በሙሉ ሲያቃጥሉ የነበረው ቁርአንን በመቅራትና የሐዲስን የነቢዩን ሐዲስ በመማር ነበረ የሚያሳልፉት ጊዜያቸውን። ማለት ድራማ ሲያዳምጡ፣ ፊልም ሲያዳምጡ፣ ሌላ መጽሐፍ ይሄ ግጥም ሲያነቡ ምናምን አልነበረም። እነኛ ጊዜያቸውን በሙሉ ሰው የሰውትና ሲያሳልፉ የነበረው ቁርአንን በማንበብና በመረዳት፣ አፈላ የተደበሩን ቁርአና ማላ ቁሉቢን አቅፋሉሃ፣ መቅራት ብቻ ሳይሆን መተንተን፣ ማወቅ፣ መረዳት፣ ከዛ የነቢዩን ደግሞ ሰለላሁ ዐለይሂ ወሰለም ሲራ ህይወት በማንበብ በመረዳት ሐዲሳቸው በመመዝገብ በዚህ ነበር ጊዜያቸውን የሚያሳልፉት እንጂ በትርፍ ቃል ማለት ሲዋሩም ሲጫወቱም ያን ቁርአንና ሐዲሱን እያነሱ ነበረ የሚወያዩት።
ሁሉ ነገር ዲን አዘል ነው እነሱ ዘንዳ።
ሐዲስና ቁርአን ነበረ ማለት ከዚህ ሰማ ወይ ሐዲሱ ምን አለ፣ ስለዚህ ቁርአኑ ምን ይሄን ነበር ሲማሩ፣ በዚህ ነው ጊዜያቸውን ሲያሳልፉ የነበሩት አሉ። ሐዲሱንም እንደዚሁ ሲማሩበት ነበረ። ወይ ወደ ጥሩ ነገር ይመክራሉ፣ መጥፎ ነገር እንዲከለከል ያደርጋሉ ምእመናኑን። ያኔ ያእሙሩነ ቢልማዕሩፍ ወየንሃውነ ዐኒል ሙንከር። ሰዎችም ተሰባሰው ሲያዩ ዳዕዋ እየሰጡ እየመከሩ እየዘከሩ ጥሩ ነገር እንዲሰሩና እንዲማሩ ነው እንጂ መጥፎ ነገር እንዲማሩና እንዲቀስሙ አልነበረም።
أو علما يتقرب به إلى الله تعالى፣ ወይ ትምህርት እየተማሩ ወይም እያስተማሩ ወደ አላህ የሚያቀርባቸውን ትምህርት ሲቀስሙና ሲማሩ ነበር የሚያሳልፉት። የግል ጥቅም የግል ጉዳይን በመጠየቅ አልነበረም። በዚህም ብለው ይሄንን መከሩኝ አሉ ሱወይቃ አጣ ቢን ረባህ። እኔ ከአጣ ቢን ረባህ ያገኘሁት ምክር ይሄን ነው። ለምን ይሄን አሉ ሲሉ አጣ ምን አሉኝ አሉ፣ ወንድሜ ሆይ አሁንም ልድገምህ፣ إن عليكم لحافظين كراما كاتبين፣ የምንናገረውን ሁሉ የምናስበውን ሁሉ በቀኝና በግራ ሆነው እኮ የሚጽፉ መላኮች አሉ። ረቂብና አቲድ ማለታቸው ነው። إن عليكم لحافظين ብሏል ቁርአኑ። የሚጠብቃችሁ አለ። كراما كاتبين፣ እያንዳንዱ የምትናገራት ይጻፍብሃል ብለውኛል። ለዓሊሙ ነው እንግዲህ ምክር የሰጡት። ያ ደግሞ ለህዝቡ ነው የሚያስተላልፉት። وأن مع كل منكم ملكين፣ ከእያንዳንዳችሁ ሁለት መላክ አጅቧችሁ ነው የሚኖረው እንደ ሰው ልጅ። عن اليمين وعن الشمال قعيد፣ በቀኝም በግራም አቲድና ረቂብ አሉ ማለት ነው። ما يلفظ من قول إلا لديه رقيب عتيد። ማንኛውም ስትናገርም ሆነ ስታወጣም ሆነ የሚመዘግቡ የሚጽፉ በቀኝም በግራህም ተከትለው ነው የሚሄዱት። እንደ እውነቱ ይሄ ባለበት ሁኔታ ላሉ አጣ ለዛ ሰውዬ ሲመክሩ ለዚህ ተወጥረን እያለን ጠባቂ እያለን የምንናገረው የሚጻፍብን ከሆነ እኛ እንዴት ብለን ነው ከዚህ ካላህ ቃላትና አላህን ከሚያስቆጣ ነገር ርቀን አላህ የሚወደውን በመናገር ጊዜያችንን ብናሳልፍ የተሻለ አይሆንም ወይ አሉኝ አሉ። ዱንያውንና ዲኑን ሳይሆን እንደው በማይረባ ጊዜውን ማሳለፍ ሳይሆን ይሄን በማስተላለፍና በመምከር አሰናብተውኝ ነበረ እና ከዛ ተማሩ። እንግዲህ ምናልባት ያ ሰውዬ ለሐጅ መጥተው ካገኙት ምክር ወስደው ለህዝባቸው ያስተላለፉት ማለት ነው፣ ለዘያሪዎቻቸው። በአጣ እውቀት ይላሉ። በአጣ እውቀት ችሎታ ብዙ ሰዎች ከየትም አካባቢ ለሐጅም የሚመጣ ለኡምራም የሚመጣ ለዚያራም የሚመጣ ጥያቄና መልስም ለማወቅ የሚመጣ ብዙ ህዝብ ተጠቅሞባቸዋል ይባላል። በአጣ ከነሱም ውስጥ እውቀትና ዒልምንም ቀስመናል የሚሉ የተሻለ እውቀትና ዒልምን ለማግኘት ከአጣት ማለት ዑለማውም ተምሮባቸዋል። ከአጣ ቢን ረባህ የማያውቀው ብቻ አይደለም፣ አዋቂ ነኝ ዓሊም ነኝ የሚለው እንኳ ትምህርትና እውቀትን ቀስሟል ይላል መሐመድ ቢን ሱወይቃ። የግል ባለሙያው በሙያቸው የሚተዳደሩም ጭምር ተምረውበታል። በሙያቸው ማለት ሙያ ያላቸው የሙያ ባለሙያዎች ሰዎች እንኳ ሳይቀሩ ተምረውበታል ይላል። አቡ ሐኒፋ ኑዕማን አቡ ሐኒፋ ማለት እንግዲህ የሐነፊ መዝሀብ ባለቤት ናቸው። አልኢማም አልአዕዘም ባግዳድ ነበር እንግዲህ መኖሪያቸው ኢራቅ። ለሐጅ ይመጣሉ። ባለሙያዎችን የተማሩበትን እዚህ ሚስጥሩን ልናገኝ ነው። ከማን? ከአጣ ቢን ረባህ። አጣ ቢን ረባህ ሲሰጡ የነበረው ትምህርት ለዑለማውም ለባለሙያውም ለተራውም ህዝብ ነው፣ ለመካ ነዋሪ በሙሉ። በሳቸው እቅድ እንግዲህ ሁሉም ባለሙያውም እነኛ ምእመናኖች ወደ መካ የሚመጣውን ያስተናግዳል። ስለዚህ እውቀትና ትምህርትን እንዲያስተላልፍ ፍላጎት ነበራቸው ማለት ነው። አጣ አቡ ሐኒፋ እንዳሉት አምስት ነገሮችን ተሳሳትኩ አሉ ለሐጅ ሄጄ። አምስት ነገሮችን ኢማም አልዓዞም ትልቁ ዓሊም የመዝሀብ ሐነፊ መሪ የሆኑት አምስት ስህተት ላይ ወደኩኝ አሉ መካ ውስጥ። ሐጄን ከጨረስኩ ኢሕራሜን ከጨረስኩ በኋላ ጸጉሬን ለመላጨት ወደ አንድ ጸጉር አስተካካይ ጎራ አልኩኝ አሉ። እዛ መካ ከሚኖሩት በመጀመሪያ ጥያቄ ያቀረብኩት ለዚህ ጸጉሬን ለመላጨት እፈልጋለሁና ስንት ታስከፍለኛለህ ብዬ ጠየቅኩት አሉ። ሰውየው ምን መለሰልኝ አሉ? አላህ ጥሩ ነገር ይምረጥልህ ይማርህ። እንዴት አንተ ኢህራምህን ለመክፈል ለመፍታት ብለህ መጥተህ ጸጉርህን ልትላጭ ስንት ትከፍለኛለህ ብለህ ትጠይቃለህ አለኝ አሉ። ይሄ መጀመሪያው መጠየቅ የሌለበት ነው ብዬ አፍሬ ዝም አልኩ አሉ። ከዛ በኋላ ተቀመጥ አለኝ አሉ። መቀመጫው ላይ ስቀመጥ ወደ ግራ ዞር ብዬ ነበር አሉ የተቀመጥኩት። ወደ ቀኝ ዞር ብለህ ተቀመጥ እንዳስተካክል አለኝ አሉ። ሁለተኛውም አሁን ያፈርኩበት ነው አሉ። ወደ ቀኝ አልተቀመጥኩም፣ ወደ ግራ ነበርኩ፣ አሁን ወደ ቀኝ ዞርኩ አሉ። ሶስተኛው ደግሞ ዝም ብዬ ራሴን ሰጥቼ ዝም አልኩ አሉ። አንተ ኢህራምን እየፈታህ አይደለም እንደ ከቢር አለኝ አሉ። አሁንም ደነገጥኩ። እንግዲህ አላሁ አክበር በል፣ አላሁ አክበር በል፣ ጌታን አመስግን ማለት ነው። ይሄም አንዱ ያፈርኩበት ሁኔታ ነው አሉ። ከቢር አለኝ አሉ። አሁን ያንን ተክቢራ ጀመርኩ አሉ። በመጨረሻ ላይ ጨርሼ ለወጣ ስል ወዴት መሄድህ ነው አለኝ አሉ። እዛ ግመሌ ነው መጓጓዣዬን እዛ አስቀምጬ ነው ወደ እሷ መሄዴ ነው ስል በል ሁለት ረካዓ ስገድ አለኝ አሉ። ከመንቀሳቀሴ በፊት አሁንም ሁለት ረካ ሰገድኩ አሉ። አሁን ያ ሰውዬ ዓሊም አይደለም አሉ። እንደው ለመሆኑ እነኚህን የሰጠኸኝ ምክሮች አንደኛ በመጀመሪያ ዋጋ መጠየቁ፣ ባቀማመጡ፣ ቃላት ተግባራዊ በማድረግ አላሁ አክበር በማለት፣ ከዛ በኋላ ደግሞ ረካዓተይ በመስገድ ይህንን አድርገህ ውጣ ብሎ ሲለኝ አፈርኩና አንተ ጸጉር አስተካካይ እንጂ ዓሊም አይደለህም። አንዱ ደግሞ ከቂብላ ዞር ብዬ ነበር አሉ የተቀመጥኩት፣ ወደ ቂብላ ወደ ካዕባው ዙሪያ ተቀመጥ አለኝ አሉ። እኒህን አምስት ነገሮች እኔ ዓሊም ነኝ ብዬ ነበር አሉ አቡ ሐኒፋ። አሁን ተራ ጸጉር አስተካካይ ይሄንን ብሎ መመሪያ ሲሰጠኝ ደነገጥኩና ተገርሜ ለመሆኑ አንተ እኒህን እውቀቶች ከማን አወቅካቸው ቀሰምካቸው ብዬ ጠየቅኩት አሉ። ይህንማ ያስተማረን አጣ ቢን ረባህ ነው ብሎ ነገረኝ። አልሐበሽ ተገረምኩ አሉ። እንግዲህ አጣ ቢን ረባህ ለዑለማዎች ብቻ ሳይሆን መሐመድ ሶይቃ ጋራ ምን እንዳለው ቅድም አይተናል።
ከዑለማ ለዑለማ፣
ለዑለማዎቹ፣ እዚህ ደግሞ ለባለሙያዎቹ የሰጠው ምክርና ትምህርት አጣ ቢን ረባህ እዛ ተቀምጠው ቢያንስ ቢያንስ ማዕከላቸው ወይ መቀመጫቸው ወይ ሰዎች እያካበቡ የመካ ነዋሪዎች መጥተው ትምህርት ይቀስማሉ፣ ወይ አጣ ቢን ረባህ እየዞሩ ትምህርትን ይሰጡ ነበር ማለት እንችላለን።
ሁሉንም ያካተተ ነበር።
ሁሉንም ያካተተ ነበር። ስራቸው መሰከረ ነው። እንግዲህ አጣ ቢን ረባህ ካላቸው እውቀት ችሎታ ሁሉም መሪዎች ይጋብዟቸው ነበር። አጣ ቢን ረባህ ምን እናድርግልህ እያሉ ይልኩባቸው ነበር። ለዛ ሁሉ ግን ፍላጎት አልነበራቸውም መልስ። ምክንያቱም ለዛ የተፈጠሩ አይደሉም ነበር ማለት ነው። ፍቃደኛ አይሆኑም ነበረ። መሪዎች ደማስቆም ሆነው በብዛት ይልኩባቸው ነበረ። ኑቶሎ እያሉ ይጋብዟቸው ነበር። ግን ግብዣቸውን አይቀበሉም ነበር። አይሄዱም፣ አይንቀሳቀሱም። ህይወታቸው በሙሉ በመካ ውስጥ ነበር ያሳለፉት። ዑስማን ኢብን አጣ አልኹራሳኒ የሚባል ዓሊም ነበረ እንትና ሻም ውስጥ ሲሪያ ውስጥ። አሁን ከዕለተ ዕለት አጣ ቢን ረባህ ለመሪው ምክር ሊሰጡ ለኸሊፈተል ሙስሊሚን ማለት ነው ጉዟቸውን ወደዛ እንትን አሉ። ያን ጊዜ መሪው ሂሻም ኢብን አብደልመሊክ ነበረ። ሱለይማን አርፏል። ዑመር ኢብን አብደል ተሽሞ ከዛ ሂሻም ኢብን አብደልመሊክ መጣ። ሂሻም ኢብን አብደልመሊክ መሪ ሆኖ እያለ ባለበት ሰዓት ላይ ወደ ደማስቆ አመሩ። ማን? አጣ ቢን ረባህ። ሁለት መጓጓዣ ነበሩ እዚህ የሚያሳየልን። ዑስማን ኢብን አጣ አልኹራሳኒ ምናልባት በሀገራችን የምናስታውሰው አንድ ሼህ ከገጠር ውስጥ ወደ አንድ ቦታ ሲሄዱ ደረሶቻቸውን ይዘው ይሄዳሉ ወይ ቤተሰቦቻ ልጆቻቸውን። አሁን ይሄ ዑስማን ኢብን አጣ አልኹራሳኒ ምንን ይዞ ነው? ልጁን ይዞ አንድ ደረሳውን ይዞ ነው ወደ ሂሻም ኢብን አብደልመሊክ ጋር ጉዞውን የጀመረው፣ ወደ ንጉሱ ወዳለበት ማለት ነው። ከመድረሱ በፊት እሱ በፈረስ ነው ያለው። ይሄ ኹራሳኒ ዑስማን ቢን አጣ ኩራሳኒ በበቅሎ ነው ያለው ማለት ነው። በቅሎ ነው። እንትና ደግሞ አጣ ቢን ረባህ በአንዲት ደካማ አህያ ኮርቻዋ ከእንጨት የተሰራ፣ የለበሰው ኮፍያ የበሰበሰች፣ የለበሰው ልብስ ከ5 ድርሃም የማትበልጥ ቀደደች ብስብስ ያለች፣ እንኳን ሼክ ዓሊም ሊመስል ተራ እንኳ ሰው የማይለብሰው ልብስ ለብሶ በደካማ አህያ ኮርቻዋ ከእንጨት የተገጣጠመ በዛች ሲጓዙ ይገናኛሉ። መንገድ ላይ ቤተ መንግስቱ ሳይደርሱ።
ከማን ጋር?
ከዑስማን ቢን ዓጣ አልኹራሳኒ የሚባለው ዓሊም ጋር። አሁን በዕልም ይተዋወቃሉ። ዑስማን ቢን ኹራሳኒ ቢን ዓጣ አልኹራሳኒ ይሄ ኢራቃዊው እንደምንለው ሲያቸው ዓጣን ከእንትኑ ወረድ አለና ከበቅሎ ላይ ሲል ዓጣም አወቁትና ከአህያቸው ላይ ወርደው መሳሳብ ጀመሩ። በኋላ ደረሶቹ ያያሉ የዑስማን ቢን አልኹራሳኒ፣ እንዴት ነው ሸኻችን ዓሊሙ ጀሊሉ ትልቁ ከበቅሎ ወርዶ ይሄ በደካማ አህያ በሞተች አህያ የሞተ ልብስ የለበሰ ጥቁር፣ በአጋጣሚ አጣ ቢን ረባህ አንድ እጃቸው ሸውላላ ነበር ማለት በአንድ ጊዜ አብደላህ ቢን ዙበይር ሲገደል በመንጀኒቁ ሀጃጅ ሲገላቸው ያን ጊዜ እንትን መቷቸው እጃቸው እንደዚህ ሸፋፋ ነበረ፣ እግራቸው ማንካሳ ነው። ሁኔታቸው ለዚህ እንደው የበቁ አይደሉም ማለት ነው በውጭ ስታየው። ስለዚህ እንዴት ይሄ ሸኻችን ዓሊሙ ጀሊሉ ከበቅሎ ወርዶ ይህን ሰውዬ መጨበጥ ቻለ? እንዴት ውርደት አይመስልም ወይ ብለው መነጋገር ጀመሩ የኹራሳኒ ደረሶችና ልጆቹ። በኋላ ኩራሳኒ መለሰ፣ አንተ ሸኻችን አባታችን ሆይ የሚያስቅ ስራ እኮ ነው የምትሰራው ብለው ሁኔታቸውን ያጣንም ሲያዩ ሳቁባቸው። ሲስቁ እናንተ አፋችሁን ያዙ አሏቸው ኩራሳኒ። ይሄ እኮ የምታዩት ፊት ለፊታችሁ ባለባበሱ በመልኩ ይሄን የሚመስል ይሄ እኮ የሒጃዝ ትልቁ ብቸኛ ሙፍቲ እኮ ነው።
አላሁ አክበር።
አላወቃችሁትም እንጂ ይሄ ትልቁ አንጋፋው አጣ ቢን ረባህ አልሐበሺ የሒጃዙ የመካው ትልቁ ሙፍቲ እኮ ነው ብለው መለሱላቸው። ደነገጡ ልጆቹ። አይ እንትኑ ጋር አይዛመድማ ሁኔታው ጋር ሁሉ ይዞታው አለባበሱ ምናምን ሲያው ከዛ ቀጠሉ ቀጠሉ ወደ ቤተ መንግስት ደረሱ።
አለባበሱ፣ ይዘቱ
ቤተ መንግስት ቀረብ ሲሉ ሂሻም ቢን አብዱልመሊክ መሪው መረጃ ደርሶታል። መረጃ የደረሰው ማን ነው? አጣ ቢን ረባህ አልሐበሺ የመካው ሙፍቲ መጥቷል ሲሉት በአስቸኳይ በሩን ከፍታችሁ አስገቡልኝ አለ። ትእዛዝ ሰጠ። ቁም ተፈተሽ፣ ከየት ነው የመጣኸው? ማነህ? የለም እንግዲህ ከአለባበሳቸው የሚጋብዝ አይደለም። ለዛም ወዲያው በሩ ተከፈተ፣ ካምቡ ቀጥታ ገቡ። አጋጣሚ ዑስማን ኩራሳኒ ምን አሉ? አላህ በፈድሉ ሲረዳኝ አሉ ንጉሱ ጋር ለመግባት አጣ ጋር በመገናኘቴ ነው እንጂ እኔ ብቻዬን በሆን ምናልባት ቀናቶች ያስቆጥር ነበረ ንጉሱን ለማገኘት። ግን በአጣ ብን ረባህ በረካ ይሄው አብሬ ለመግባት በቃሁ ብለው ተናገሩ። ከዛ ገቡ ወደ ንጉሱ። ንጉሱ ከቤተ መንግስቱ ወጣ ብሎ ነው የተቀበላቸው። ንጉስ ሙስሊሙን ዓለም የሚያስተዳድር ሂሻም ቢን አብዱልመሊክ በስሙ ጁሙዓ ኹጥባ የሚደረግ እያንዳንዱ መስጊድ የሱን ስም ሳያነሳ የማያልፍበት ከዙፋኑ ወርዶ ወጥቶ ያንን ኮሰስ ያለ ትልቅ በዕልሙ ግን ዓለምን ያስደነቀ አጣ ቢን ረባህ አልሐበሽን ቆሞ ተቀበለ። ከዛ ይዟቸው ገባ ወደ ዙፋን ወደ ቤተ መንግስቱ። አልጋው ላይ ሊቀመጥ ነው ሂሻም፣ በምንም አይነት አላደረገውም። መሬት ላይ ወረደ። ምክንያቱም አጣ ቢን ረባህም ወደ አልጋው ላይ ሄደው ዙፋኑ ላይ መቀመጥ አልፈለጉም። መሬት ላይ ቁጭ አለና ጉልበቱን ከጉልበታቸው ጋር አዛመደ። እጁን ዘረጋ። ዱዓ አድርጉልኝ፣ ምከሩኝ። አጣ ቢን ረባህ ምክራቸውን መስጠት ጀመሩ። አንተ የሙስሊሞች መሪ ሆይ መካም መዲና አትርሳ። ያ የነቢዩ ሀገር ዲኑ የበቀለበት የተነሳበት። ጸሐፊው በጎን ተቀምጧል፣ ማሳሰቢያውን ለመጻፍ ፕሮቶኮል ሹሙ ማለት ነው። ጻፍ፣ የመካ መዲና ኗሪዎች እንዳይረሱ ሌላ ሳላቸው የመካ መዲና ኗሪዎች አስፈላጊው ድጎማ ሊደረግላቸው ይገባል። ምክንያቱም በእነሱ ኃይል ነው ቁረይሾቹንም ሙናፊቆቹንም አይሁዶቹንም ተቋቁሞ ይሄንን መሰረት የጣሉት። ዛሬ ለዚህ ዙፋን ያበቃችሁ ጻፍ፣ ለመካ መዲና ኗሪዎች ስጦታ እንዲመደብ። ሶስተኛ ድንበር ጠባቂዎችን አትርሱ። ምክር እየሰጡ ነው። አሁን እዚህ ላይ አጣ ናቸው ይሁን የሚሰጡት ድንበር ጠባቂዎች።
አጣ ናቸው።
ምክንያቱም ድንበር ጠባቂዎች ከጠላት እየጠበቁ ከወረራ እየጠበቁ ጊዜያቸውን የሚሰው ስለሆነ በእነኛ ምክንያት ነው እናንተ ተኝታችሁ የምታድሩት። ጻፍ፣ ለድንበር ጠባቂዎች ደሞዝ ይመደብ። ያጣ ምክር ነው የሁሉ። አራተኛው ላይ
መካን አትርሱ፣ ድንበር
መካ መዲና አትርሱ፣ ድንበር ጠባቂ እኒህ የሌላ እምነት ተከታዮች ግብር እንዲከፍሉ ወስናቸዋል። ዚማ ማለት ዝምዩን ግብር እንዲከፍሉ ወስናቸዋል። ግብር በመክፈላቸው ሙሉ አገልግሎት ማግኘት ምንም እንኳ እስልምናውን ባይቀበሉ፣ ተመልከት፣ መሰረታዊ የሌላውን እምነት ተከታይ ምን ያህል መብት እንዲከበር ምክር የሰጡ ሰው ሀበሻዊ ዓሊም አጣ ቢን ረባህ አልሐበሺ። እነኛ ግብር የምታስከፍሏቸው በመዛው ልክ በሚከፍሉት ልክ አገልግሎት ስጧቸው፣ ጥበቃ አድርጉላቸው፣ በእኩልነት እንዲታዩአቸው። መሪ ነዋ። አንተ ዝም ብለህ አልሰለሙም ብለህ ግብር እየጫንክ ይሁዲም ይሁን ክርስቲያንም ይሁን ከማሸት እባክህ ይሄንን ደሞዝ በአስቸኳይ ደሞዝ እንዲመደብ ለነሱም ክፍያ እንዲመደብ ታዘዘ። የሁሉ አጣ ምክር ነው። አምስተኛ ምን አሉት? አንተ መሪ ነኝ የምትለው ዛሬ ሂሻም ብቻህን ተወለድክ፣ ብቻህን ትኖራለህ፣ ብቻህን ትሞታለህ፣ ብቻህን ትተቀበራለህ፣ ብቻህን ትጠየቃለህ አሉት። እዚህ ላይ በለቅሶ ወደቀ። እዚህ እንትናቸው ጭናቸው ላይ ተደፍቶ እምባው ያችኑ ልብሳቸውን እስኪበሰብስ ድረስ አንድ መሪ እንደዚህ ብሎ ብቻህን ተወልደሃል፣ ብቻህን አድገሃል፣ ኑረሃል፣ ብቻህን ትሞታለህ፣ ብቻህን ትቀበራለህ፣ ብቻህን ትጠየቃለህ፣ ብቻህን ትነሳለህ የውመል ቂያማ። ይህን የመሰለ ምክር ለአንድ መሪ ኸሊፈተል ሙስሊሚን ማን ሊሰራው ይችላል? አጣ ቢን ረባህ ነው።
Okay፣ ከይቅርታ ጋር ክቡራንና ክቡራት የፕሮግራማችን ታዳሚዎች፣ አጃኢብ ነው የኛ የኢትዮጵያውያን ታሪክ ከድሮ እስከ አጣ ባለው ሁሉ ማራኪ፣ አስተማሪ፣ የጀግንነት ወኔ ያለውን ነው እያየን ያለ ነው። አጣ ከዚያ ቀደም ሱለይማን በመጡበት ጊዜ ተራህን ጠብቅ ብለዋል። ከዚያም አልፎ ከዑመር ኢብኑ ዓብድልዓዚዝ ዘመን በኋላ ወደ ሂሻም ሄደው መመሪያ እየሰጡ ነው ያሉት። መጨረሻ ላይ ያሉት ልብ በሉ። ብቻህን ተወልደሃል፣ ብቻህን ትኖራለህ፣ ብቻህን ትሞታለህ፣ ብቻህን ትቀበራለህ፣ ብቻህን ተነስተህ ደግሞ ትጠየቃለህና ተጠንቀቅ፣ ስልጣንህ እንዳያስበላ። ነገ ላይ ስልጣኔ አልጠቀመኝም እየየው አይፈይድህምና ዛሬ ላይ ስራ፣ ስልጣን አደገኛ ድልድይ ነው። ወይ ያሳልፈሃል ወይንም ያዘግጥና ጀሀነም ውስጥ ይጥልሃል እያሉት ነው እያሉት። እቺ መልእክት ለባለስልጣኖችም ጭምር ትድረስ። የአጣ ወስያ ወይም ኑዛዜ ናትና። እኽዋኒ ወአኸዋቲ፣ ፕሮግራማችን አላበቃም። የአጣ ጉዳይ ይቀጥላል። ሀበሽዩ ዓሊም፣ የመካው ሙፍቲ፣ ብቸኛው ታላቁ ዓሊም ወደ ሂሻም ሄደው እየሰጡ ያሉትን መመሪያ እያየን ነው ያለነው። ቢኢዝኒ አለመውላ በሚቀጥለው ፕሮግራማችን ከዚያው እንቀጥላለን። የዚያ ሰው ይበለን እያልኩ በዚሁ እንሰናበታችሁ። ማዕ ሰላማ።